የኢትዮጵያ ቡና አምበል ራምኬል ጄምስ፣ እንዴት ነው አሁን አንደኛው ዙር ተጠናቋል። የኢትዮጵያ ቡና አጠቃላይ ሁኔታ እንዴት ይመስላል? እንዴት ታየዋለህ? ከሱ ልጀምር ጥያቄ።
እሺ፣ በጣም አመሰግናለሁ። አንደኛ ትልቅ team ነው ኢትዮጵያ ቡና፣ ሁለተኛ ደግሞ የወጣት team ነው። ጥሩ አሰልጣኝም አላችሁ፣ በግል ጥሩ ልጆችም አሉ፣ quality ያላቸው coaching staff ጥሩ ሰዎች ናቸው። ስለዚህ እንደ family ነው እየሰራ ነው ያሉት። ስለዚህ በኋላ ከሚፈለገው በላይ እየሞከረ ነው ያሉት። Tactical training ኦች ተደጋጋሚ እየሞከረ ነው። በግላችን አብረን እየሰራው ነው። በ communication በሁሉም ነገር እየሞከረ ነው። ለምን team senior ሰዎች የሉ፣ አሁን ወጣት ሰዎች ናቸው በአብዛኛው። ስለዚህ communication ይፈልጋል፣ ነፃነት ይፈልጋል። ስለዚህ እንደ team አብረን እየሰራው ነው፣ እያያችሁ ነው። አብራችን እየታገለ ነው ያሉት። እንግዲህ ፈጣሪ ይመስገን።
እንግዲህ በኢትዮጵያ ቡና ያለህ ቆይታ ጥሩ የሚባል ነው። እስከ ኢትዮጵያ ብሔራዊ ቡድን መጠራት ደርሰሃል። በግልህ ያለህን ወቅታዊ ብቃት እንቅስቃሴ እንዴት ትገልጸዋለህ?
Thank you። በጣም ከሚገባ በላይ ነው። በጣም ጥሩ ቤት ነው። ጥሩ ጊዜ ነው ያሳለፉ። በአምበልነት ኃላፊነት መጀመሪያ የወሰድኩበት ቀን በጣም በብዙ ነገር ፈጣሪ እየጠየኩ ነው። ጥሩ ጊዜ እንዳሳለፈው ቡና ቤት በ financial በሁሉም ነገር ምንም ችግር የለም ቡና ቤት እንጂ የውጤት ትንሽ እንጂ ግን አብረን ያው በግሌ ያው እንግዲህ ውል ጨራሽነት በግሌ ብዙ ነገር እየሰራው ነው።
በግልህ ያለህ እንቅስቃሴ አቋም።
ከሰዓት ሜዳ እወጣለሁ፣ ከጓደኞቼ ጋር አብረን እየሰራው ነው። እንደ team እንደ ግሌ አሪፍ ነገር እሰራለሁ ብዬ አምናለሁ።
ወደ ኢትዮጵያ ቡና ከመምጣት በፊት ጉለሌ እያለክ በጣም ከባድ የሚባሉ፣ እጅግ ፈታኝ የሚባሉ፣ እግር ኳስም ልታቆሙ ሊያስችል የሚችሉ ከባድ ጊዜዎችን አሳልፈሃል። የነበርክበት ሁኔታ እንዴት ታስታውሰዋለህ? እስቲ ግለጽልኝ።
በጉለሌ በነበርኩበት ሰዓት አንድ ትናንሾች ችግሮች ነበሩ፣ ግን በፋይናንስ ብዙም ችግር አልነበረም። ያው የሱፐር ሊግ እና የፕሪሚየር ሊጉ difference ም አለ። ያ ግን በጣም ግጭት ፈጣን የሆነ ጨዋታ ይፈልጋል። ግን ፕሪሚየር ሊጉ ከመጣ በኋላ difference ኡ ያወቅኩበት ምንድን ነው? አእምሮ የሚጫወቱ ሰዎች አሉ። ፕሪሚየር ሊግ በጣም ልምድ የሚጫወቱ ሰዎችም አሉ። ስለዚህ እዚህ ከመጣ በኋላ ብዙ ነገር አሰምሬያለሁ። ከናማኑኤል ዮሐንስ የነበረው አስራት ቱንጆ ብዙ ልምድ ወስጃለሁ ከነሱ ጋር። ሱፐር ሊግ ያለበት ጊዜ እንደ ወጣት እንደ ሱፐር ሊግ የሆነ tactical ብዙም አልነበረም። ግን አሁን ፕሪሚየር ሊግ ላይ ከአራት አሰልጣኝ በላይ ሰርቻለሁ። የሆነ ነገር ወስጃለሁ ከአራቱም አሰልጣኞች። በጣም ጥሩ ጊዜ ነው ያሳለፉት ያሉት።
ጉለሌ እያለህ ላነሳልህ የፈለግኩት በጣም የምታርፍበት ቦታ፣ የምትኖርበት ሁኔታ ትንሽ ከባድ ነበር። እስቲ እሱን እስቲ ግለጽልኝ።
ያው ከዛ ከጉለሌ የነበረ መኝታ አልነበረም፣ ሜዳ ላይ ነው፣ አፈር ሜዳ ነው የምንተኛው። በጣም ብዙ ችግር ነበር። ያው ምግብ ስንበላ 15 ብር ነበር። ጉለሌ ክፍለ ከተማ የክፍለ ሀገር ልጆች ስለሆነን እዛ ነበር የምንበላው። ሻወር፣ ሽንት ቤት አልነበረም። የምንታጠብበት እንትን አልነበረም። ሜዳ ላይ ነው እየተኛ ያሉት። ግን ፈጣሪ ሜዳ ላይ መኖሪያ ቤት ነበር፣ የሆነ ሶስት ክፍል ነበሮች፣ ግን ሜዳ ውስጥ ነው።
የምታድሩት ሜዳ ላይ ነበረ? መኖሪያ ቤት አልነበረም?
ከሰዓት ሰዎች ይጫወታሉ። እንቅልፍ የሚባል ነገር አንተኛም። ለምን ሰዎች ይረበሻሉ። ክፍል ሶስት ክፍል ነበርና የክፍል ሀገር ልጆች ብቻ ነው እዛ መኖር የሚችለው። እኛ ልተኛ ሲለው ተጫዋቾች ይገባሉ የሚጫወቱ እዛ ላይ። ከውጭ ነበር መምላት የበላን ነው ያሉት። በጣም ብዙ ችግር ነበር። ግን በተለወጥ በብዙ ነገር ፈጣሪ እየጠየቀን ከዛ ችግር ለማውጣት ብዙ ነገር እየከፈለን ነበር በሜዳ ማለት ነው። እንግዲህ እግዚአብሔር ይመስገን።
አዎ፣ ከባድ ጊዜ እንዳሳለፍክ ነው። መረብ ውስጥ ኖራ ያለበት ቦታ ውስጥ ትተኛ ነበረ እና እግር ኳስን ስለምትወደው ነው። ቤተሰብ ደግሞ ኳስ እንድታቆም ይፈልጋል። ትምህርት ላይ እንድታተኩር ነበር የሚፈልገው እና እነዚህን መከራዎችን አልፈህ ዛሬ ያለበት ስታስብ ምን ይሰማሃል?
በጣም ብዙ ነገር ይሰማኛል። ግን ሰው ልጅ የሚፈልገው ነገር serious መሆን አለበት። ያው family ብዙ ኳስ ብዙም አልወድም። በጥላ አጎቴ ነው ትምህርት ቤት ያስጀመረኝ። ግን ውስጤ ፍላጎት ስለነበረ በግሌ ነው በፍላጎቴ ነው ወደ ኳስ የጀመርኩኝ እና በጣም family ማመስገን እፈልጋለሁ። በ finance support ያደረገ በነበረበት ሰዓት በፕሪሚየር ሊጉም በሱፐር ሊጉም በብሔራዊ ሊግ ብዙ ችግሮች ነበሩ፣ ጉዳቶች ነበሩ። ግን በ family ብዙ በ financial እያገዘኝ ነበረ። ስለዚህ በ family በጣም ማመስገን እፈልጋለሁ።
አመሰግናለሁ።
Thank you.